ወላዲተ አምላክ የሚለው በዚህ ስም በሙሉነት እንድትጠራ ሊቃውንት የወሰኑት ስለሆነ ቅድስት የሚለው ምንድን ነው? ድንግል የሚለው ምንድን ነው? ማርያም የሚለው ምንድን ነው? ወላዲተ አምላክ የሚለው ምንድን ነው? አስፈላጊነቱ የሚለው እሱ በጣም በጥቂት ደቂቃ በአጭር ደቂቃ ብቻ ነው። ንጽሐ ሥጋ ማለት የሥጋ ንጽሕና ማለት ነው። ንጽሐ ነፍስ ማለት የነፍስ ንጽሕና ማለት ነው። ንጽሐ ልቡና ማለት የልቡና ንጽሕና ማለት ነው። ሥጋ የሚባለው የሚታየው፣ ነፍስ የምትባለው ማትታየው አለች። ልቡና ደግሞ የሚባለው ነፍስ ውስጥ ያለው
እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምን የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን የዚህ ታላቅ ደብር መምህራነ ወንጌል፣ ሰባክያነ ወንጌል፣ ክቡራን ዘማርያን፣ ክቡራን የዚህ ደብር አገልጋዮች ሁላችሁም፣ ክቡራን የእግዚአብሔር ልጆች፣ ይሄ ድምፅ የሚሰማችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስ ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢር ጥበብ እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በጣም ለአጭር ደቂቃ ከአየሩ ጠባይ አንጻር ለአጭር ደቂቃ የምንማማርበት የትምህርት ርዕስ ቅድስት ድንግል ማርያም ወላዲተ አምላክ በሚል ርዕስ ይሆናል። እስኪ በሉ ቅድስት በሉ፣ አንድ ላይ ቅድስት ድንግል ማርያም ወላዲተ አምላክ። ድገሙት አንዴ፣ ቅድስት ድንግል ማርያም ወላዲተ አምላክ። መጀመሪያ ቅድስት የሚለውን ከዛ ድንግል፣ ከዛ ማርያም፣ ከዛ ወላዲተ አምላክ የሚለውን እናያለን። እንደሚታወቀው የእመቤታችን በዓል ነው ዛሬ እና ይህንን ደግሞ ሙሉ ቃሉን ያነሳሁበት ምክንያት የእመቤታችን ሙሉ ስም የሚባለው ይሄ ነው። ለምሳሌ እኔና እናንተ የመታወቂያ ስሞች አሉ። ፋይል ላይ የሚቀመጡ የምንመዘገብባቸው ሙሉ ስሞች አሉ። ሙሉ ስም ስንባል ስማችንን ከነ አባታችን ከነ አያታችን እንናገራለን እና ያ አስፈላጊ የሆነ ፋይል ላይ ይቀመጣል። ልክ እንደዛ ሁሉ የእመቤታችን የቅድስት ድንግል ማርያም ሙሉ ስሟ እንድትጠራበት የተወሰነ ቅድስት ድንግል ማርያም ወላዲተ አምላክ የሚል ስም በውሳኔ የተቀመጠ በነገረ ሃይማኖት የተደነገገ የእመቤታችን ሙሉ ስም ነው እና ይሄ ስም ቅድስት ድንግል ማርያም ወላዲተ አምላክ የሚለው ስም በ431 ዓመተ ምህረት በሶስተኛው ጉባኤ በኤፌሶን ጉባኤ ቅዱስ ቄርሎስ አፈ ጉባኤ በነበረበት 150 ሊቃውንት በተገኙበት በዚያ የተደነገገ ስያሜ እና ቅድስት ድንግል ማርያም ወላዲተ አምላክ የሚለው በዚህ ስም በሙሉነት እንድትጠራ ሊቃውንት የወሰኑት ስለሆነ ቅድስት የሚለው ምንድን ነው? ድንግል የሚለው ምንድን ነው? ማርያም የሚለው ምንድን ነው? ወላዲተ አምላክ የሚለው ምንድን ነው? አስፈላጊነቱ የሚለው እሱ በጣም በጥቂት ደቂቃ በአጭር ደቂቃ ብቻ ነው የምናገረው፣ ዝናቡም እየመጣ ስለሆነ። እስኪ ቅድስት በሉላችሁ። ቅድስት የሚለው ቃል ንጽሕት ማለት ነው፣ ክብርት ማለት ነው፣ ጽንዕት ማለት ነው፣ ልዩ ማለት ነው። እና የቀደሰ የሚለው የግዕዝ ግስ ቀደሰ የሚለው አነጻ፣ አጸና፣ አከበረ፣ አመሰገነ፣ ለየ የሚል ትርጉም አለ። ቅዱስ የሚል ቃል ሲኖር ንጹሕ፣ ክቡር፣ ጽኑ፣ ልዩ፣ የተመሰገነ ማለት ነው። ቅዱሳን የሚለውን ቃል ስትሰሙ የተመሰገኑ፣ የጸኑ፣ የነጹ፣ የተለዩ ማለት ነው። ትንሽ ካፌ አለ፣ ምን እናደርጋለን? ዝናብ ነገር አለ። ለእኔ ችግር የለም፣ ለእኔ ችግር የለም። መጽሐፉን ያዝ። እሺ፣ ትንሽ እናየውና ጠንከር ካለ ቦታ ቦታ እንይዛለን። ቅድስት ማለት ንጽሕት፣ ክብርት፣ ጽንዕት፣ ልዩ ማለት ነው እና እመቤታችን ይሄ ቅድስና የሚባለውን የቅድስና ጥግ የሚባለውን የቅድስና መጨረሻ የቅድስና ፍጻሜ የሚባለውን በእመቤታችን በኩል ከፍጡራን ወገን ከመላእክትም በላይ ጭምር ያየነው በእመቤታችን። እግዚአብሔር እንዲህ ብሎ ተናግሯል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና
እናንተም ቅዱሳን ሁኑ የሚል ቃል ተናግሯል። እና ይህን ቅድስና ለፍጡራን የተሰጠ፣ ለመላእክት የተሰጠ፣ ለሰው ልጆች የተሰጠ እንደየደረጃው የምናሳየው የቅድስና ደረጃ ነው። በእርግጥ እኔና እናንተ ያለንበት ዓለም ለዚህ ስለማይመች የምንኖርበት ዓለም፣ የምናነበው ነገር፣ የምናየው ነገር፣ የምንሰማው ነገር ለዚህ ቅድስና ላያበቃን ይችላል በተወሰነ መልኩ። እኔና እናንተ ማለት ቅድስና የሚባለውን ነገር በተወሰነ መልኩ ለማየት ትንሽ ጉዞ የምናደርግ፣ ልክ እንደ ሕፃን ልጅ እንደሚንቀሳቀስ የምናደርግ እንጂ ቅድስና ያለን ቅዱሳን ተብለን የምንጠራ አይደለንም። እና ቅዱሳን አባቶቻችንን የምናከብረው፣ የቅዱሳንን ምልጃ የምንተማመነው፣ የቅዱሳንን ምልጃ የምንጠብቀው፣ የቅዱሳንን ቃል ኪዳን የምንጠብቀው ዋናው ቅዱሳን ከኛ ሰውነት በላይ የሆነ ሰውነት ስላላቸው፣ ያ ማለት የቅድስና ልምምድን፣ የቅድስና ሕይወትን፣ የቅድስና ኑሮን፣ የቅድስና ከፍታንና የቅድስና ሕይወትን ስላሳዩ ነው። ይሄ ደግሞ ብቻ ሳይሆን ራሱ ቅድስና ከየት እንደሚጀምርና እንዴት እንደሚጓዝ የቱ ጋር እንደሚያርፍ ጭምር ጣዕሙን የሕይወቱን ትርጉም ቅዱሳን አባቶቻችን ስላሳዩን ቤተክርስቲያን አጥብቃ ቅዱሳንን የምትዘክርበት ዋና ምክንያት ይሄ ነው። ከእነዚህ ቅዱሳን በላይ ደግሞ በሰው አንጻር ፍጽምት ሆና የተገኘችው እመቤታችን ቅድስት ድንግል ማርያም ነው። እና ሊቃውንቱ ቅድስት የምትባልበት ምክንያት ሲገልጡ ንጽሐ ሥጋ፣ ንጽሐ ነፍስና ንጽሐ ልቡና ተፈጽሞላታል ይላል። ንጽሐ ሥጋ ማለት የሥጋ ንጽሕና ማለት ነው። ንጽሐ ነፍስ ማለት የነፍስ ንጽሕና ማለት ነው። ንጽሐ ልቡና ማለት የልቡና ንጽሕና ማለት ነው። ሥጋ የሚባለው ይሄ የሚታየው፣ ነፍስ የምትባለው ማትታየዋ ነች። ልቡና ደግሞ የሚባለው ነፍስ ውስጥ ያለው እና በጣም አስገራሚ ጉዞ ነው። ይህን ስትመለከቱ መጀመሪያ የሥጋ ንጽሕና ተብሎ የሚጠራው ምንድን ነው? ይሄ ስጋችን፣ ይሄ ሰውነታችን ከዓለም እድፍና ከዓለም ርኩሰት ነፃ ሲሆን፣ ከምኞት ነፃ ሲሆን፣ በሚበላ ነገር፣ በሚጠጣ ነገር ወይም ይሄ biological በሆነው ሰውነታችን ከሚሰራ ኃጢአት ንጹሕ ሲሆን በስጋ ንጽሕናን ገንዘብ ማድረግ ተብሎ ይጠራል። የስጋ ንጽሕና የሚባለው ይሄ። ይሄ ማለት በሌላ አባባል አእምሮ ጠባይ ተብሎ የሚጠራው ይሄ የስጋ አንጎላችንን እሱ ሙሉ ለሙሉ ለመንፈሳዊነት ስናቃጥለውና ስንጠቀመው ይሄ የስጋ ንጽሕና ተብሎ ይጠራል። እመቤታችን ቅድስት ድንግል ማርያም በስጋዋ ንጽሕት ናት። ለምሳሌ መልአኩ ቅዱስ ገብርኤል ቅድም ወንጌሉ ሲነበብ እንደሰማችሁት የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ መልአኩ ቅዱስ ገብርኤል ወደ እመቤታችን ሲመጣ ለእመቤታችን የገለጣቸው ቃላት አሉ። አንቺ ከሴቶች ተለይተሽ የተባረክሽ ነሽ የሚል ቃል ይጠቀማል። ቡርክት የሚል ቃል ይጠቀማል። ይሄ ቡርክት የሚለው ቃል የመጀመሪያ የሚያሳየው በስጋ ቡርክት መሆኗን፣ ንጽሕት መሆኗን የሚያሳይ ነው። የስጋ ንጽሕናን የሚያሳይ ከሴቶች የሚለው ከሌሎቹ ሴቶች የሚያነጻጽርበት ነው። ሴቶች ምን አለባቸው ቢባል በባህሪ እንዳልኳችሁ በስነ ሕይወት አካል የሚሰሩ ኃጢአቶች አሉ። ከእነዚህ ኃጢአቶች ብዙ ሴቶች ነፃ አይደሉም። ለምሳሌ ኃጢአት በሶስት ይከፈላል። የመጀመሪያው የሐልዮ፣ ከዛ የነቢብ፣ ከዛ የገቢር ተብሎ ይከፈላል። የሐልዮ ማለት የሐሳብ ነው። የነቢብ ማለት የንግግር ነው። የገቢር ማለት የተግባር ነው፣ የስራ እና ኃጢአት በእነዚህ ይከፈላል። የትኛውም ኃጢአት ከእነዚህ ውጭ አይደለም። ሰው በእነዚህ በሶስቱም ሊሰራ ይችላል፣ ወይም የግድ ከሶስቱ በአንዱ ሊሰራ ይችላል። የግድ ማለት ሰውየው ተገዶ ይሰራል ማለት ሳይሆን የትኛውም በታሪክ እስካሁን መጽሐፍ ቅዱስ ውስጥ ባሉ ቅዱሳን የየትኛውም የቅዱሳን ታሪክ በሐልዮ የሰሩ ግን ወድቀው የተነሱ ናቸው ብዙዎቹ። ስለዚህ የሐልዮ ኃጢአት የግድ ይሰራል። የሐልዮ የሚባለው የሐሳብ ነው። የነቢብ የሚባለው ከአንደበት የሚወጣው ነው። የገቢር የሚባለው በአምስቱ የስሜት ሕዋሳት የምንሰራው ኃጢአት ነው። እነዚህ ሶስቱ የኃጢአት አይነቶች እመቤታችን ጋር የሉ። ይህ ማለት ንጽሕት ብለን ስንጠራ፣ ቅድስት ብለን ስንጠራ በሐልዮ በሐሳብ ኃጢአት አልሰራችም። በንግግር ክፉ ቃል አልተናገረችም። በገቢር ወይም በተግባር ምንም አይነት ኃጢአት አልሰራችም። የእመቤታችን አማላጅነት ከሁላችን ጋር ይሁን። በዚህ ምክንያት እመቤታችን ቅድስት ተብላ ትጠራለች። ሁለተኛ ድንግል ትባላለች። እስኪ ድንግል በሉ። እመቤታችን ቅድስት ከተባለ በኋላ ድንግል የሚል ስም ይቀጽልበታል። ድንግል የሚለውን ደግሞ በክልኤ ብለን እንጠራለን። በክልኤ ማለት በሁለት ወገን ድንግል የሆነች ማለት ነው። በሁለት ወገን ደግሞ ድንግል ተብላ ስትጠራ በስጋ በነፍስም ድንግል የሆነች፣ ይህ ብቻ ሳይሆን ዘላለማዊት ድንግል የሆነች ብለን እንጠራታለን። የእመቤታችን ድንግልና በቤተክርስቲያን ሲሰበክ አስፈላጊነቱ ራሱ ምንድን ነው? የእመቤታችን ድንግልና መስበክ፣ ስለ እመቤታችን ድንግልና ማመስጠር፣ ስለ እመቤታችን ዘላለማዊ ድንግልና ተጨንቆ ለሌሎች ማስረዳት ጥቅሙ ምንድን ነው ቢባል የእመቤታችን የቅድስት ድንግል ማርያም ድንግልና ምልክት ጭምር፣ ያ ማለት ለሰው ልጆች የተሰጠ ምልክት ነው፣ ማረጋገጫ ነው።
የምን ማረጋገጫ ሲባል የክርስቶስ አምላክ መሆን ማረጋገጫ። አማኑኤል የሚለው ስም ሰው አምላክ እንደሆነ ማረጋገጫው የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና። እነዚህን ቃላት ነገር ሃይማኖት ስለሆነ ሊከብዳችሁ ይችላል። በደንብ ከሰማችሁ ትረዱኛላችሁ። እነዚህን ቃላት የእኛ ሊቃውንት እንዴት እንደሚያስቀምጧቸው ልንገራችሁ። አምላክ ወሰብ ለመባሉ ድንበር ወሰን ፍጻሜ የለውም ይላል። አምላክ ወሰብ ለመባሉ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ለመባሉ መጨረሻ የለም። ያ ማለት ምን ማለት ነው? ለምሳሌ የእኛን ስጋ ተዋህዶት ክርስቶስ በሰማይ አለ፣ በአብ ቀኝ ተቀምጦ ስጋን ተዋህዶ ነው። ስጋ አምላክ፣ ስጋ አምላክ እንደሆነ ይኖራል። መቼም ቢሆን ስጋ አምላክ የማይሆንበት ወይም አምላክ ተብሎ የማይጠራበት መቼም ቢሆን ቅጽበት የለም። ይሄ ለዘላለም ይቀጥላል እና የክርስቶስ አምላክነት ለዘላለም እንደሚቀጥል ማረጋገጫው ምንድን ነው ቢባል እሱ አምላክ ወሰብ እየተባለ እንደሚኖር እመቤታችንን ድንግል እናት እየተባለች ትኖራለች። በድንግልና የጸነሰች፣ በድንግልና የወለደች፣ በድንግልና የምትኖር እናትነቷ ድንግልናዋን አልለወጠውም። ድንግልናዋ እናትነቷን አላስቀረውም። አምላክነቱ ሰውነቱን አልለወጠውም። ሰውነቱ አምላክነቱን አልለወጠውም። ድንግልናዋ በእናትነት እንዳልተለወጠ ወይም ድንግልናዋ በእናትነት አለመለወጡ አምላክነቱ በሰውነቱ ያለመለወጡ ምሳሌ የነገረ ክርስቶስ ትምህርት ማስረጃ ጭምር። ይሄን መጽሐፍ ቅዱስ ምን ይላል ቢባል ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ነቢዩ ኢሳይያስ እንዲህ ይናገራል። ስለዚህ ጌታ ራሱ ምልክት ይሰጣችኋል ይላል። እስኪ በሉ ጌታ ራሱ በሉ ምልክት ይሰጣችኋል። ምን ይሰጣችኋል? ምልክት ይሰጣችኋል። ከዛ ምልክቱን ደግሞ ይገልጻል። ምልክቱ እነሆ ይላል፣ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙን ማን ትለዋለች? ምልክቱ ይሄ ነው። ነቢዩ ኢሳይያስ ያስቀመጠው ምልክት ድንበር ነው። የማይፈልስ ምልክት ነው። ዘላለማዊ ምልክት ነው። የማይፋለስ ምልክት ነው። ለምሳሌ እናንተ አሁን እዚህ ገነተ ማርያም ቤተክርስቲያን እንዳላችሁ ምልክት ስላላችሁ ብቻ ነው እዚህ የተቀመጣችሁት። እንበልና ይህን ቤተክርስቲያን ብናፈርሰው፣ ይህ በር ባይኖር፣ ይህን አስፋልት ብንቀይረው፣ ህንፃዎቹን ብናፈርሳቸው ማናችሁም ገነተ ማርያም ነው ያለ ነው ለማለት አትደፍሩ። ምክንያቱም ምልክቶቻችሁ ፈርሰዋል። እና ምልክት የአንድ ነገር ማረጋገጫ ነው፣ reference ነው፣ frame ነው። የእመቤታችን የቅድስት ድንግል ማርያም መኖር፣ የእመቤታችን የቅድስት ድንግል ማርያም ዘለዓለም በድንግልና መኖር፣ የክርስቶስ ሰው መሆን፣ ሰው ደግሞ አምላክ መሆን፣ እነዚህን ማረጋገጥ የሚችል ምልክት ሆኖ ተቀምጧል። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። ምልክቱ እነሆ ድንግል፣ ሐረጉን በደንብ ተመልከቱት። በድንግልና ጸንሳ ወንድ ልጅ ትወልዳለች ነው። ስሙን ደግሞ አማኑኤል ትለዋለች። አሁን መጽሐፍ ቅዱሱን ስታዩ ወንድ ልጅ የሚለው ቃል ዝም ብሎ ቀላል ይመስላል አይደለም? ይህ biologically ስታዩት ወንድ ልጅ መውለድ ለሴት ልጅ ብቻዋን ምን ማለት እንደሆነ ይገባችኋል። በተለይ ዓለማዊ ትምህርት የምትማሩ የተማራችሁ ወንድ ከሴት ሲወለድና ሴት ከሴት ስትወለድ የክሮሞዞም የሚባል ነገር አለ። XX chromosome እና XY chromosome ይባላል። ወንድ ሲሆን XY chromosome በሚባለው ነው symbolize የሚደረገው። ሴት ደግሞ ስትሆን XX chromosome በሚባለው ነው symbolize የምትደረገው። ሁልጊዜ ሴት አላት XX pair of chromosome ነው። ወንድ ደግሞ X and Y pair of chromosome ነው። ክርስቶስ ወንድ ነው። ክርስቶስ ምንድን ነው አልኳችሁ? ወንድ ነው። እመቤታችንስ ምንድን ናት? ሴት ነው። እና ክርስቶስ ወንድ ሆኖ ከሴት ሲወለድ፣ ከእመቤታችን ከቅድስት ድንግል ማርያም ሲወለድ Y chromosome ነው። እንደ ሳይንስ እንተንትን ብንል Y chromosome ከየት መጣ ብትባሉ ከየት አምጥታችሁ ትመልሱታላችሁ? አያችሁ ምልክት ማለት። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። ምልክቱ ምንድን ነው? ድንግል በድንግልና ትጸንሳለች። ምን? ወንድ። ምን ትወልዳለች? ወንድ። ማን ትለዋለች? አማኑኤል ትለዋለች። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። ሌላው ቀጣይ ምልክት ይሄ ብቻ እግዚአብሔር ከኛ ጋር የሚኖርበት፣ ያ ማለት እግዚአብሔር ከኛ ጋር የሚለው ቃል ሁለት ነገሮችን ማሳየት የሚችል፣ የመጀመሪያው ዝምድናን ያሳያል። ሁለተኛው አብሮነት የሚባለውን ያሳያል። ይኸውላችሁ ነገረ ክርስቶስ በነገረ ማርያም ሲሰጥ እንደዚህ ነው።
አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከኛ ጋር ማለት ነው። በመሰረቱ እኔ ብዙ ቦታ ሳስተምር የምጠቀማቸው በደንብ ግልጽ እንዲሆኑ የማስተምራቸው ቃላት ነው። በቤተክርስቲያን ትምህርት የፊደል ትምህርት፣ የንባብ ትምህርት፣ የትርጓሜ ትምህርትና ምስጢር የሚባሉ የትምህርት ክትትሎች አሉ። የፊደል ትምህርት፣ የንባብ ትምህርት፣ ከዛ የትርጓሜ ትምህርት፣ ከዛ ምስጢር። እና የፊደል ትምህርት የሚባለው ሀ ወይም አቡጊዳ እያልን የምንቆጥረው እሱ የፊደል ትምህርት ነው። የንባብ ትምህርት የሚባለው ፊደሎቹን ገጣጥመን የምናነበው። የትርጓሜ ትምህርት የሚባለው የሚነበበውን መተርጎም፣ ማብራራት፣ በአንድምታ ሊሆን ይችላል፣ ቃል በቃል ሊሆን ይችላል። በእነዚህ መተርጎም የትርጓሜ ትምህርት ይባላል። ምስጢር ደግሞ የሚባለው ጭብጡን ማግኘት። ምንድን ነው ምስጢሩ? ምንድን ነው ጭብጡ? አስኳሉ ምንድን ነው? እሱን ማግኘት ምስጢር ወይም ምርምር ወይም መንፈሳዊ ፍልስፍና ተብሎ ይጠራል። ግን አንድ ነገር መታወቅ ያለበት ማንም ቢሆን ፊደል ያላወቀ ሰው ማንበብ አይችልም። ማንበብ ያልቻለ ሰው መተርጎም አይችልም። ትርጓሜ መማር አይችልም። ትርጓሜ ማስተማር አይችልም። ትርጓሜ ያልተማረ ሰው፣ ትርጓሜ የማያውቅ ሰው ምስጢር የሚባለውን ነገር ማመስጠር መፈላሰፍ አይችልም። ስለዚህ ጉዳዩ ያለው የቱ ጋር ነው ሲባል ፊደሉ ጋር ነው። ፊደል ከተበላሸ ምን ይሆናል? ፋይል በሙሉ ይሰረዛል። ለምሳሌ አበበ የሚባል ሰው ሆይሆን ብንቀይረው አበቡ ብንለው በአንድ ጊዜ ሰውየው ከወንድነት ወደ ሴትነት ይቀየራል። ሆሄ ነው የቀየረው፣ ፊደል አለ። አበበ የሚባለውን ሰው ቺ ብንጨምርበት፣ አንድ ፊደል ብንጨምር አበበች ብንል ሰውየው ሙሉ ለሙሉ ከወንድነት ወደ ሴትነት ይቀየራል። ፋይሉን ማስተካከል አለበት፣ ፍርድ ቤት መሄድ አለበት፣ ብዙ መድከም አለበት፣ በጣም ብዙ። አያችሁ፣ የፊደል ለውጥ ብዙ ነገር ማምጣት ይችላል። በቤተክርስቲያን ትምህርት የንባብ ፊደል የመጀመሪያ መሰረት እንደሆነ ሁሉ የነገረ ማርያም ትምህርት ፊደል ተብሎ ይጠራል። ፊደሎቹ ይገጣጠሙና ንባብ ይሰጣል። ንባብ አማኑኤል የሚባለው ቃል ንባብ ተብሎ ይጠራል። እስኪ በሉ አማኑኤል የሚባለው ቃል በሉ ንባብ ይባላል። በሉ እስኪ ንባብ የሚባለው ለምንድን ነው ታውቃላችሁ? አማኑኤል የሚለው ካልተተረጎመ ንባብ ብቻ ነው። አማኑኤል የእኛ ቃል አይደለም። አማኑኤል አማርኛ አይደለም። አማኑኤል ግዕዝ አይደለም። አማኑኤል ሌላ ቃል። ስለዚህ ንባብ አማኑኤል ብለህ ታነበዋለህ። ትርጉሙ ግን ምንድን ነው ወደሚለው መምጣት አለብን። ያ ንባብ ደግሞ የተገኘው ከፊደል። ይሄ ፊደል ከማን ጋር ተገናኘ? ከቃል ጋር። ለምሳሌ መጽሐፋችሁ ላይ ፊደል ድምፅን ወረቀቱ ላይ ስታስቀምጡት ለምሳሌ በ የሚል ይሄ ድምፅ just sound ይሄ በ ወረቀት ላይ ስትጽፉት ግን ፊደል ይሆናል። አያችሁ፣ ድምፃችሁን ከወረቀቱ ጋር ስታዋህዱት በተዋህዶ ፊደል ይሆናል። እነዚህም ፊደላት ደግሞ ስትገጣጥሟቸው በተዋህዶ ንባብ ይሆናል። ፊደል ስጋ ማርያም። ይሄ ፊደል ከተበላሸ፣ የነገረ ማርያም ትምህርት ከተዛባ፣ የነገረ ማርያም ትምህርት ከተፋለሰ፣ የነገረ ክርስቶስ ትምህርት ይፋለሳል። ይሄ ነው ጉዳዩ። ቃል ስጋ ኮነ የሚለውን ቃል ለማንበብ፣ የሚለውን አረፍተ ነገር ለማንበብ የነገረ ማርያም ትምህርት ያ ስጋ ምንድን ነው? ያ ስጋ ከየት መጣ? ያ ስጋ ምን አይነት ነው? ያ ስጋ ምን አይነት ቅድስና ያለው? ያ ስጋ እንዴት የተገኘ? ያ ስጋ እንዴት የመጣ? ይሄ ብቻ ማለት ነው። ቃል ስጋ ሆነ ሲባል ቃል ስጋ እንዴት ነው የነሳው? እንዴት ነው የተዋሃደው? ማን ነው ያዋሃደው? ተዋህዶስ የሚባለው ምንድን ነው? ይህን ማግኘት የቻለ ሰው ብቻ ነው ነገረ ክርስቶስን መተንተን የሚችል። ሰሞኑን በጣም ብዙ ክርክሮችን በሚዲያ ትሰማላችሁ። ለምሳሌ ክርስቶስ በስጋው ፍጡር ነው ይባላል አይባልም የሚለው ይህን የሚናገሩ ሰዎች የመጀመሪያው መረዳት ያለባቸው ስጋ እንዴት ተገኘ፣ ከዛ ክርስቶስ የሚለው ስም ራሱ የሚጀምረው ከየት ነው? ክርስቶስ የሚለው ስም በአካል exist ማድረግ የሚጀምረው መቼ ነው ብላችሁ ከጠየቃችሁ ታገኙታላችሁ። ለምሳሌ በቤተክርስቲያን ትምህርት ዕርገት ሁለት አይነት ነው። ዕርገተ ስጋ የሚባልና ዕርገተ ነፍስ፣ ዕርገተ ቃል፣ ዕርገተ ስጋ የሚባልና ዕርገተ ቃል የሚባል ዕርገት አለ። ዕርገተ ቃል የሚባለው ቃል ከስጋ ጋር ተዋህዶ በ40 ቀን ከተነሳ በኋላ በ40ኛው ቀን ያረገው ዕርገት ዕርገተ ቃል ተብሎ ይጠራል። ያ ማለት ስጋ እንደ ተዋህደው ያረገው ዕርገት እሱ ዕርገተ ቃል ተብሎ ይጠራል። ዕርገተ ስጋ፣ የስጋ ዕርገት የሚባለው ግን አካላዊ ቃል ከድንግል ማርያም ማኅፀን ከስጋ ስጋ ከነፍስ ነፍስን ከፍሎ
በተዋሃደበት ቅጽበት፣ ማንም ሊለካው በማይችለው ቅጽበት፣ በዚያ ቅጽበት ስጋ ወደ ሰማይ አርጓል። ስጋ የእግዚአብሔር ልጅ ተብሏል። ስጋ የባህሪ አምላክ ተብሏል። ከዚያ እነ ቅዱስ ሚካኤልን እነ ቅዱስ ገብርኤልን ብታዩአቸው በዙፋኑ ላይ ላለው ለስጋ ይሰግዳሉ። ለምን? ክርስቶስ ከቃል ጋር፣ ቃል ከስጋ ጋር በተዋሃደበት ቅጽበት ስጋ ወደ ላይ ወጥቶ አራተኛ ሳይሆን፣ ለሥላሴ አራተኛ ሳይሆን ከቃል ጋር ተዋህዶ የባህሪ አምላክ ሆኖ ስግደት ይቀበላል። የባህሪ ስግደት ይቀበላል። ይሄ ዕርገተ ሥጋ ይባላል። ስለዚህ ቅድመ ተዋህዶ፣ ጊዜ ተዋህዶ፣ ድኅረ ተዋህዶ ብለን እንከፍለዋለን ይህን ትምህርት። ቅድመ ተዋህዶ ወይም ከተዋህዶ በፊት የነበረው አካላዊ ቃል፣ ሩቅ ቃል፣ ብቻውን ቃል፣ ራቁቱን ቃል ተብሎ የሚጠራው፣ ረቂቅ ቃል፣ ማይዳሰስ ቃል ብለን የምንጠራው ቅድመ ተዋህዶ። ስጋ ቅድመ ተዋህዶ ከእመቤታችን ከቅድስት ድንግል ማርያም ስጋንና ነፍስን ከመንሳቱ በፊት የነበረው የስጋ ጠባይ መሞት፣ መፍረስ፣ መበስበስ፣ መራብ፣ መጠማት፣ መድከምና ሩቅ ብእሲ መባል፣ ራቁቱን ሰው፣ ሌጣ ሰው መባል። ከዚያስ ጊዜ ተዋህዶ ቃል በስጋ ርስት ይገባል። ስጋ በቃል ርስት ይገባል። ስጋ የባህሪ አምላክ ተብሎ ይጠራል። ቃል በፈቃዱ የስጋን መራብ የስጋን መጠማት ገንዘብ ያደርጋል። ይሄ ነው ተዋህዶ የሚባለው። ስጋ የባህሪ አምላክ ከሆነ ክርስቶስ በስጋ ፍጡር ነህ ብለህ ከተናገርከው ምን እያረክ ነው? ለፍጡር እየሰገድክ ነው። አያችሁ፣ ክርስቶስ በስጋው ፍጡር ነው ካላችሁ ስትሰግዱ ሁለት አይነት ስግደት ነው የሚሆንባችሁ። ለቃል የባህሪ ስግደት እየሰገድኩ ነው። ስጋ ግን ፍጡር ስለተባለ ለስጋ ፍጡርነት የጸጋ ስግደት ወይም ለመላእክት እንደምሰግደው አይነት ስግደት እየሰገድኩ ነው። የአምልኮ ስግደት። ተዋህዶ ጥንቃቄ የሚያስፈልገው ለዚህ ነው። ይሄ ደግሞ ሲባል ስጋ ፍጹም ተለውጧል ማለት አይደለም። ቃልም ደግሞ ተለውጧል፣ ወደ ሌላ ነገር ተቀይሯል ማለት አይደለም። ስጋ ባለበት በዚያው የ3 ክንድ ከስንዝር ቁመት ሆኖ አምላክ ሆኗል። ቃልም ባለበት መልአክ የስጋን ርስት ገንዘብ አድርጎ ልክ እንደ እሳትና እንደ ብረት ነው። እሳትና ብረት ከተዋህዱ በኋላ፣ ብረቱን ካቀለጣችሁት በኋላ ብትዳስሱት እሳቱ ያቃጥላችኋል፣ ብረቱ ደግሞ ይዳሰሳል። ግዙፍ ነው በብረቱ አማካኝነት፣ እሳቱ በብረቱ አማካኝነት ይታያችኋል። ብረቱ አያቃጥልም፣ ነገር ግን እሳት ስለተዋሃደው ስትነኩት ያቃጥላችኋል። ምክንያቱም ብረቱ የእሳቱን ማቃጠል ገንዘብ አድርጓል፣ እሳቱ ደግሞ የብረቱን ግዘፍ ገንዘብ አድርጓል። ተዋህዶ የሚባለው ይሄን ለመተርጎም ፊደል የሚባለው ትርጉም ማወቅ ያስፈልጋል። የነገረ ማርያም ትምህርት መጀመሪያ በጥንቃቄ መሰጠት ያለበት ይሄ ነው። ይሄ ፊደል ደግሞ ምን አይነት መሆን አለበት? ያልተሰረዘ፣ ያልተደለዘ፣ ያልተበለዘ፣ ያልተበላሸ መሆን አለበት። ለምን? አንዱ ፊደል ቅርጹን ከቀየረ ንባቡ ሌላ ይሆናል። አማኑኤል የሚለው ንባብ ይበላሻል። አማኑኤል የሚለው ንባብ ከተበላሸ እግዚአብሔር ከእኛ ጋር ነው የሚለው ትርጉም ይበላሻል። ይሄ ከተበላሸ የመዳናችን ትምህርት ሙሉ ገደል ይገባል። ቤተክርስቲያን በጥንቃቄ የምታስተምረው በተለይም ደግሞ ለጀማሪዎች ነገረ ቅዱሳን ትምህርት፣ የነገረ ማርያም ትምህርት፣ የነገረ መላእክትን ትምህርት የምትሰጥበት ምክንያት ይሄ ነው። ነገረ ክርስቶስ የትምህርት ጥግ ነው። ነገረ ክርስቶስን የሚያክል ትምህርት ይሄ ነው። ነገረ ማርያም ትምህርት የነገረ ክርስቶስን ትምህርት ያክላል ማለታችን አይደለም። መሰረት ነው፣ ወደዚያ መሄጃ ነው ማለታችን እንጂ እመቤታችንን ከክርስቶስ ጋር እኩል ማድረጋችን አይደለም። ይህ ጥንቃቄ የሚፈልግ የነገረ ቅዱሳን ትምህርት የነገረ መላእክት ትምህርት ከነገረ ክርስቶስ ትምህርት ጋር የሚወዳደር ነው ማለት አይደለም። ወዳጄ፣ የነገረ ክርስቶስ ትምህርት አስተምረኸው ተናግረው ብቻ ሳይሆን ኖረኸው እንኳን የምታውቀው በጣም ጥቂት ነው። በጣም ጥቂት ነው። ይህን በጥንቃቄ ማየት ያስፈልጋል። ስለዚህ ፊደሉ ቅርጹ እንዳይቀየር በጥንቃቄ ማስተማር ስለሚገባ የነገረ ማርያም ትምህርት ጥንቃቄ የሚፈልገው ለዛ ነው። አማኑኤል የሚለው ንባብ ሲተረጎም እግዚአብሔር ከኛ ጋር፣ እስኪ በሉ እግዚአብሔር ከኛ ጋር በሉ እስኪ። በሁለት መንገድ አልኳቸው። አንደኛ ዝምድና፣ ሁለተኛ ደግሞ አብሮነት ነው። ይሄ ሲተረጎም ይሄ ደግሞ ምስጢር ነው። ዝምድና ማለት ምን ማለት መሰላችሁ? የእኛን ስጋ ተዋህዶ። ክርስቶስ የእኛ ዘመድ ነው። ክርስቶስ ለእኛ ዘመዳችን ነው። ክርስቶስ ለእኛ በስጋ ወንድሞቼ ብሎ ጠርቶ መጽሐፍ ላይ የተጻፈ፣ ልበ አምላክ ዳዊት እንደተናገረው መዝሙር 21 ላይ እነግሮሙ ስመከ ለአኀውየ፣ ስምህን ለወንድሞቼ እነግራቸዋለሁ፣ ወበማእከለ ማኅበር እሴብሐከ፣ በማኅበር መካከል አመሰግንሃለሁ ብሎ የተናገረው፣ ለወንድሞቼ ብሎ የተናገረው። ይሄ ብቻ ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ብትመለከቱ ሁሪ በልዮሙ ለአኀውየ፣ ሂጂና ለወንድሞቼ ንገሪያቸው። እስኪ በሉ ሂጂና በሉ ለወንድሞቼ ንገሪያቸው። ለምኖቼ ንገሪያቸው? ሐዋርያትን ወንድሞቼ ብሎ ጠርቷቸው። ይህን ደግሞ ቅዱስ ጳውሎስ ይተረጉመው ዕብራውያን ምዕራፍ 2 ቁጥር 13 ላይ ኢየኀፍር አኀውየ ብሂሎቶሙ፣ ወንድሞቼ ማለትን አያፍርም። ምክንያቱም አንጽቶናል፣ ምክንያቱም ቀድሶናል፣ ምክንያቱም በደሙ አጥቦናል፣ ምክንያቱም ወደ ባህሪው አቅርቦናል፣ ምክንያቱም ዘመዳችን ሆኗል፣ ምክንያቱም የእኛን ሥጋ ተዋህዶ፣ ምክንያቱም የእኛን ነፍስ ተዋህዶ። ስለዚህ ወንድሞቼ ብሎ ሊጠራን አያፍርም። ይህን ደግሞ የዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ብትመለከቱ ወነገርኩ ስመከ ለሰብእ እለ ወሀብከኒ እምዓለም ይላል። ከዓለም ለሰጠኸኝ ሰዎች ስምህን ነገርኳቸው ይላል። የትኛውን ስም? አብ የሚለው፣ አባት የሚለውን ስም። ይህን ስም የነገረን እሱ ከእሱ ጋር አባ አባት ብለን እንድንጠራ የልጅነት መንፈስ በውስጣችን እንዲላክ፣ የልጅነት ስልጣን፣ የልጅነት መብት እንዲኖር፣ ስናምንበት፣ በስሙ ስናምን፣ ስንቀበለው፣ በጸጋ ሲዋሃደን የእሱን አባት አባት ብለን እንድንጠራ ያደረገን እሱ ነው። ክብር ለስሙ ይሁን። አመስግኑት እግዚአብሔርን እስኪ። ይሄ ዝምድና ይባላል። አብሮነት ደግሞ የሚባለው፣ አብሮነት የሚባለው ክርስቶስ አማኑኤል አሁን ከኛ ጋር፣ ከኛ ጋር ሲባል በዝምድና ብቻ አይደለም። አሁን ብቻ ደግሞ አይደለም። እኔና እናንተ አሁን አብረን የሆነው ይሄ ትምህርት ይሄ ጉባኤ እስኪያልቅ ድረስ፣ ጉባኤው ካለቀ በኋላ ወደ የቤታችን እንሄዳለን። አማኑኤል ግን እያንዳንዳችን ይከተላል። አይገርም? አማኑኤል ግን ከእያንዳንዳችን ጋር ወደ ቤታችን ይገባል። አማኑኤል በልባችን ውስጥ ከእያንዳንዳችን ጋር ይኖር። ሚስት ከባሏ ጋር ልትሆን ትችላለች። ባልም ከሚስቱ ጋር እስከ ሞት ድረስ አብረው ሊኖር ይችላል። ስተኛ ግን ትተወዋለች፣ ሲተኛ ግን ይተዋታል። እንቅልፍ ሲይዘው የራሱን ይተኛል፣ እንቅልፍ ሲይዛት የራሷን ትተኛለች። ቢያንቀው አትደርስለትም። አማኑኤል ግን ይደርስልናል። በጊዜ አይገደብም፣ በቦታ አይገደብም፣ በሁኔታ አይገደብም። አንዳንድ የቁርጥ ቀን ዘመዶቻችን የምንላቸው ሞተን እንኳን ለቀብራችን አይደርሱም። አማኑኤል ግን ሲያስነጥስህ እንኳን አብሮሃል። ትንፋሽ ሲያጥርህ አብሮሃል። ስትጠራው አብሮሃል። ከአንተ ጋር ይወጣል፣ ከአንተ ጋር ይገባል፣ ከአንተ ጋር ይሰራል። ለዘላለም ሌሊትም ቀንም ከአንተ ጋር ነው። ክብር ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ይሄ ምስጢር አማኑኤል የሚባለው ሲተረጎም እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ደግሞ እነዚህ በሁለቱ ሲመሰጠር ይሄ ምስጢር ተብሎ ይጠራል። እና የነገረ ማርያም ትምህርት የመጀመሪያ የሚያስፈልገው ለዚህ ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና አማኑኤል ተብሎ ከመጠራቱ ጋር የሚያገናኘው ይሄ ነው፣ ምልክት ሆኖ ስለተሰጠ። ሶስተኛ ማርያም፣ እስኪ ማርያም በሉ። ቅድስት ድንግል ማርያም ወላዲተ አምላክ በሉ። አንድ ነው። ድገሙት፣ ይሞቃችኋል። ድገሙት። አሁን ሶስተኛ፣ የመጀመሪያ ቅድስት የሚለውን አየን፣ ከዛ ድንግል የሚለውን አየን፣ ከዛ ማርያም። ማርያም የሚለው በጣም ብዙ ትርጉም አለው እንደምታውቁት። ማር የሚለው በሀገራችን የሚጣፍጥ ነገር ነው። ያም የሚባል ከገነት የሚገኝ ዛፍ እንደዛው ጣፋጭ መዓዛው ልዩ የሆነ እና ከገነት ያምን ከምድር ማርን አገናኝተው እናት አባቷ ማርያም ብለዋታል ብለው የእኛ ሊቃውንት ተረጉማል። አለቃ ኪዳነ ወልድ ክፍሌ የሚባሉ ሊቅ ደግሞ ማርያም የሚለውን ሲተረጉሙ ማር ማለት መራራ ማለት ነው። ማር በዕብራይስጥ ቋንቋ ማር ማለት ሚር ማለት የሚመር የሚጎመዝዝ ማለት ነው። ያም ማለት ዘመን ማለት ነው። ዘመን ማለት ጊዜ ማለት እና ማርያም ማለት ዘመኗ መራራ የሆነ ማለት ነው። እስኪ በሉ ዘመኗ በሉ እስኪ መራራ የሆነ፣ ሕይወቷ መራራ የሆነ ማለት ነው። ትርጉሙ እንደዛ ነው። ይሄ ስም ለመጀመሪያ ጊዜ በዚህ ስም የተጠራችው የሙሴ እህት ማርያም ነው። የሙሴ እህት ማርያም ስትወለድ ዘመኑ መራራ የነበረበት ዘመን፣ በጣም አስጨናቂ የነበረበት ዘመን፣ ወንድ ልጆች ይገደሉበት የነበረበት ዘመን፣ እስራኤላውያን ጡብ እየተሸከሙ ይረገጡበት የነበረበት ዘመን፣ እነ ራሔል መንታ ልጆቻቸውን የረገጡበት ከጭቃ ጋር የቀላቀሉበት ዘመን፣ በጣም ብዙዎች የግብፅ ፒራሚድ ሲገነቡ ድንጋይ እየተጫናቸው ጥሩ ነው፣ እንዲያውም መሞታቸው ጥሩ ነው፣ አብራችሁ ስሩ፣ ድንጋይ ጨምሩበት እየተባሉ ብዙዎች ያለቁበት አስጨናቂ ዘመን እና በዚያ ጊዜ ሴቶች በሕይወት ይኖራሉ፣ ወንዶች ግን ከተወለዱ በሕይወት እንዳይኖሩ በፈርዖን የታወጀበት ጊዜ ነው። እና እንደ ዛሬው የላቦራቶሪ የሚታይበት የጽንሱ ወንድ ይሁን ሴት ይሁን የሚታወቅበት ዘመን ስላልነበረ ጭንቅ ነበር። ሴት ነው የምወልደው ወይስ ወንድ የሚል። እና የሙሴ እናት ወልዳ ዞር ብላ ስትመለከት ሴት ነው። እና ወዲያውኑ ማርያም አለቻት፣ ሚሪያም ብላ ጠራቻት።
ለምንድነው እንደዛ ያለቻት? ወንድ አለመሆንሽ ጥሩ ነው፣ ሴት መሆንሽ ጥሩ ነው፣ ግን ዘመንሽ ክፉ ነው። የተወለድሽበት ዘመን መራራ ነው። የተወለድሽበት ዘመን፣ የተወለድሽበት ሀገር፣ የተወለድሽበት ቦታ የባርነት ዘመን ነው። ዘመንሽ መራራ ነው ስትል ማርያም ሚርያም ብላ ጠርታታለች። ተመሳሳይ ነው። እመቤታችን የኖረችበት ዘመን ልክ በዚያ ዘመን ወንዶች ልጆች ይገደሉ እንደነበረ ሁሉ በእመቤታችን ዘመን ወንዶች ልጆች ተገድለዋል። ማለት ልክ ክርስቶስ እንደወለደች 14 እልፍ ከ4,000 ሕፃናት ተገድለዋል። 144,000 ሕፃናት ተገድለዋል። ልክ በዚያ ጊዜ ወደ ግብፅ ተሰደው በግብፅ ይኖሩ እንደነበረ ሁሉ እመቤታችንም ጌታን አዝላ ወደ ግብፅ ተሰዳለች። በዚያ ጊዜ የነበረው መከራ፣ በዚያ ጊዜ የነበረው ስቃይ፣ በዚያ ጊዜ የነበረው ባርነት አንድም ሳይቀር እመቤታችን ቅድስት ድንግል ማርያም በስደቷ ተቀብለዋለች። ዘመኗ መራራ፣ የእመቤታችን ዘመን ክፉ፣ ለእሷ ነው የምላችሁ፣ ለእሷ። አንዳንድ ነገሮች ምንድን ነው የሚሆኑት መሰላችሁ? ለምሳሌ እናትነት ጥሩ ነው። እናትነት በጣም ጥሩ ነው አይደል? እናትነት ጥሩ የሚሆነው ለልጅ ነው። ለራሷ ለእናቲቱ ግን ከባድ ነው። መክሳት አለባት። ጊዜዋን ለልጇ መስዋዕት ማድረግ አለባት። ጉሊት ተቀምጣ መሸጥ አለባት። እንጀራ መሸጥ አለባት። መሰቃየት አለባት። ምን ይበላል ምን ይጠጣል ብላ መጨነቅ አለባት። ስለዚህ ይሄ የወጣትነት ውበቷን የወጣትነት መልኳን ለልጇ ማደግ ትሰዋዋለች። ስለዚህ የልጇ መልክ የእሷ መልክ የሚሆነው በልጇ ውስጥ ነው። በልጇ መልክ ነው የሚታየው። መልኳ በልጇ ነው የሚያብበው፣ በልጇ ነው የሚለመልመው። ማንነቷ፣ ሳቋ በልጇ ውስጥ ነው የሚሆነው። ደስታዋ በልጇ ውስጥ ነው የሚሆነው። እናትነት ደስ የሚለው ለልጅ ነው። እናትነት ለራሱ ግን ከባድ ነው። የክርስቶስ ስም ለምሳሌ ኢየሱስ የሚለው መድኃኒት ማለት ነው ትርጉሙ። ለእሱ አይደለም መድኃኒትነቱ ለእኛ። ለእሱ የሚሞትበት ስሙ ነው ኢየሱስ ነው። ለእሱ የሚገረፍበት፣ መስቀል የሚሸከምበት፣ የሚቸነከርበት፣ የቆሰለበት ስም ነው ኢየሱስ የሚለው ስም። የተገፋበት ስም ነው። የተራበበት ስም ነው። መስቀል ተሸክሞ ድፍት ያለበት ስም ነው። 6666 ጊዜ የተገረፈበት ስም ነው። የእሾህ አክሊል የደፋበት እርቃኑን የተሰቀለበት ስም ነው። ኢየሱስ የሚለው ስም ለእሱ እኛን ከማዳን ውጭ አንዳች አይጠቅመውም። ለእሱ አንዳች እከብር አይል ክቡር እጸድቅ አይል ጻድቅ ስለሆነ እኛን ለማዳን ነው ይሄን ስም የተሸከመ። ደግሞ ይሄን ስም ለእኛ ነው የሰጠ። ይሄን ስም ለእኛ ነው ተጠቀሙበት ብሎ የሰጠ። ይሄ ስም እጃችን ላይ ሆኖ፣ ይሄ ስም ኪሳችን ውስጥ የምናስቀምጠው፣ ይሄ ስም ልባችን ላይ የምናስቀምጠው፣ ይሄ ስም አንገታችን ላይ የምናስረው፣ ይሄ ስም የምንመሰክረው፣ ይሄ ስም የምንጠራው እና ይሄ ስም በየትኛውም ቦታ ልክ ገበያ ቦታ ሄደን ገንዘብ እንደምንዘረዝረው፣ በATM ገንዘብ እንደምናወጣው ልክ እንደዛ የምንፈልገውን ነገር የምናደርግበት ስም ነው። ለእኛ የተሰጠ ስም ነው። መድኃኒትነቱ ለእኛ ነው። ሕይወትነቱ ለእኛ ነው። ለእሱ ግን ሞትን የተሸከመበት ስም ነው። ምንም እንኳን ሞትን ድል አድርጎ ቢነሳ ማርያም ማለት መራራ ማለት ነው። እና እመቤታችን የኖረችው ለሔዋን ነው፣ ለእኛ ነው የኖረችው። ቅዱስ ዮሐንስ አፈወርቅ ምን ብሎ ይተረጉማል መሰላችሁ? እመቤታችን ሲገልጣት ሀሎ ዕዳ ላዕለ ትዝምደ አንስት፣ ሴቶች ላይ ዕዳ ነበር፣ ሴቶች ላይ ዕዳ ነበር፣ ፍዳ ነበር። እና ስለዚህ እመቤታችን ለምንድን ነው የመጣችው ብትለኝ ይላል ዮሐንስ አፈወርቅ፣ ወኮነ ፈዳይተ ዕዳሃ ለሔዋን፣ የሔዋን ዕዳ ከፋይ ሆነች። አያችሁ፣ ሔዋን ላይ ዕዳ ነበር። ሔዋን ያመጣችብን ዕዳ የስህተት ዕዳ፣ ዕፀ በለስን የመብላት ዕዳ፣ ዲያብሎስን የማናገር ዕዳ፣ ከዘንዶ ጋር የማውራት ዕዳ፣ ከከይሲ ጋር ከእባብ ጋር የማውራት ዕዳ፣ ራቁት የመሆን ዕዳ፣ የፍርሃት ዕዳ፣ የድንጋጤ ዕዳ፣ ከእግዚአብሔር የመለየት ዕዳ፣ ልጅነትን የማጣት ፍዳ፣ የሞት ፍዳ፣ ይህን አሸክማናለች። እና ይሄ ታሪክ በሴት መቀየር ስላለበት ሴቲቱ ደግሞ ንጽሕት መሆን አለባት። ዕዳው ውስጥ የሌለችበት ሆና ዕዳውን መሸከም አለባት። በዚህ ምክንያት እሾህ ይወጋታል። በዚህ ምክንያት እንቅፋት ይመታታል። በዚህ ምክንያት ትራባለች። በዚህ ምክንያት እመቤታችን ትጠማለች። በዚህ ምክንያት ታለቅሳለች እመቤታችን። ይህ ለምን ሆነ ብትሉት ዮሐንስ አፈወርቅም ዕዳ እንድትከፍል ነው። የሔዋን ዕዳ እንድትከፍል። ስለዚህ እመቤታችን ዕዳ ከፍላለች። ይህ ሲባል ከክርስቶስ ጋር እኩል ነው ማለት ነው። ደግሞ አሁንም ጥንቃቄ የምታደርጉት እመቤታችን ይህን ስላደረገች ብቻ ክርስቶስ ባይሰቀል ኖሮ ዓለም ይድናል ማለትም አይደለም። ወይም ደግሞ እመቤታችን የከፈለችውን ዕዳ ፍጹም የማዳን ስራ ነው እያለን አይደለም።
ፍጹም የሚሆነው የማዳን ስራ ሁሉ በክርስቶስ ቤዛነት ነው። የትኛው የማዳን አገልግሎት፣ የትኛው የማዳን ስራ ፍጹም የሚሆነው፣ ጥጉን የሚያገኘው፣ ልኩን የሚያገኘው፣ ጣራውን የሚያገኘው የክርስቶስ ቤዛነት ሲፈጸም ብቻ ነው። ነገር ግን የእመቤታችን የቅድስት ድንግል ማርያም ዕዳ የመክፈል አስተዋጽኦ ነበረበት። ስለዚህ እመቤታችን ቅድስት ድንግል ማርያም የሔዋን ዕዳ ከፋይ ተብላ ትጠራለች። ዘመኗ መራራ። ይሄ ብቻ ማለት ነው። ቅዱስ ስምዖን፣ አረጋዊ ስምዖን የተናገረው የሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ወለኪሰ ይበውእ ውስተ ልብኪ ኵናተ ኑፋቄ ብሎ የተናገረው ቃል ነው። አንቺ ግን በነፍስሽ ሰይፍ ያልፋል ብሎ የተናገረው ይሄ ነው። ማርያም የሚያስብላት ይሄ ዘመኗ መራራ፣ ዘመኗ ከባድ፣ ዘመኗ በስቃይ ያለ፣ አንድም ቀን የትኛውም የመጽሐፍ ቅዱስ ክፍል ላይ፣ የትኛውም ታሪክ ላይ፣ ተአምረ ማርያም ላይ የእመቤታችን የቅድስት ድንግል ማርያምን ሳቅ አታገኙ። የትኛውም ቦታ። ይሄ የእመቤታችን ብቻ ሳይሆን የቅዱሳንን ታሪክ የቅዱሳንን ሕይወት ብትመረምሩ ሳቅ አታገኙ። የእነሱ ብቻ ሳይሆን የጌታንም ታሪክ ብትመረምሩ ወንጌል ላይ በፍጹም በፍጹም የማታገኙት ነገር ወንጌል ላይ ጌታ ሳቀ የሚል ነገር አታገኙ። ጭራሽ ነው። አለቀሰ የሚል ብዙ ቦታ ታገኛላችሁ። ሶስት አራት ጊዜ ተጽፏል። ወንጌል ላይ አለቀሰ የሚል ለአልዓዛር፣ ለይሁዳ፣ ለኢየሩሳሌም፣ ለሁላችን ሐሙስ ማታ ያለቀሰው እነዚህ ተጽፏል መጽሐፍ ቅዱስ። የትኛውም ቦታ ግን ክርስቶስ ሳቀ የሚል አታገኙ። አንድ ቦታ ብቻ በመንፈሱ ሐሴት አደረገ የሚል ቃል ታገኛላችሁ። የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ ሐዋርያት አጋንንት ገረሩ ለነ በስምከ፣ አጋንንት በስምህ ተገዙልን ብለው እየተሯሯጡ መጥተው ጌታን ሲያናግሩት በዝሰ ኢትትፈስሑ ተፈስሑ ባሕቱ እስመ ጽሑፍ አስማቲክሙ በሰማይ፣ ደስ ሊላችሁ የሚገባው ስማችሁ በሕይወት መጽሐፍ ስለተጻፈ ነው እንጂ በዚህ አይደለም ብሎ ከዚያ ዘወር ብሎ ከነሱ አአምነከ አባ እግዚአ ሰማያት ወምድር፣ የሰማይና የምድር ጌታ ሆይ አመሰግንሃለሁ ብሎ ተንበርክኮ ለመጀመሪያ ጊዜ ሐሴትና አደረገ የሚለው ይሄ ቃል ብቻ ነው። ይሄ ቃል ብቻ ነው። ከዚያ ውጭ የትኛውን ቦታ ሳቅ አታገኙ። ይሄ ሁሉ ምንድን ነው? እንዲያውም በጣም ደግሞ በበረታው ሲነገር የማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ ብታዩ ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ድረስ አዘነች የሚል ቃል ታገኛላችሁ። እስከ ሞት ድረስ፣ እስከ ሞት ድረስ። እና ክርስቶስ ለአዳም ካሳ ለመክፈል እንደመጣ ለማጠየቅ ቁንጹረ ገጽ ሆኖ ፊቱን ቋጥሮ እያዘነ እየተከዘ እየተጎሳቆለ እየደከመ የኖረ እና የእመቤታችን የቅድስት ድንግል ማርያም ሕይወት ተመሳሳይ ነው። በአንቺ ግን በነፍስሽ ሰይፍ ያልፋል የሚለው ይሄ ማርያም የሚለው የሚያሳየው ዘመኗ መራራ የሆነ። ሁለተኛ፣ የመጀመሪያው ማር የሚለው በሀገራችን አልኳችሁ የሚጣፍጥ፣ ያም የሚለው ከገነት የሚገኘው ዛፍ አልኳችሁ። ማርያም በአንድ ላይ በጎ መዓዛ ያለው የሚጣፍጥ ያለው ማለት ነው ትርጉሙ። ሁለተኛው ማር ማለት መራራ በዕብራይስጥ ቋንቋ፣ ያም ማለት ዘመን፣ በአንድ ላይ መራረ መዋዕል፣ ዘመኗ መራራ የሆነ ማለት ነው። የኖረችውን ስቃይ የሚያሳይ። ሶስተኛ ማርያም የሚለው ደግሞ በ definition ደረጃ፣ በአገላለጥ ደረጃ ማርያም የሚለውን ሊቃውንቱ በብዙ መልክ አስቀምጦታል። ለምሳሌ ማርያም ማለት ፍጽምት ማለት ነው። ማርያም ማለት ልዕልት ማለት ነው። ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሥዪ ቤተ እስራኤል ማለት እያሉ ያስቀመጡት። ይሄ ማለት ከተግባሯ ከማንነቷ አንጻር የገለጡት አገላለጥ አለ። በጣም ብዙ ነገሮችን ማንሳት ይቻላል። በአጠቃላይ ግን የመጨረሻው ያስቀመጡት ሊቃውንቱ ማርያም ማለት እመ ብዙኃን፣ በቃ ይሄ ብቻ ነው። ማርያም በሉ እስኪ ሁላችሁ፣ እመ ብዙኃን በሉ እስኪ። እመ ብዙኃን ማለት ምን ማለት ነው? የብዙዎች እናት ማለት ነው። በጣም አስገራሚ ምስጢር ደግሞ ያለው ይሄ ነው። የብዙዎች እናት ማለት እንዴት ነው እመቤታችን የብዙዎች እናት ተብላ የምትጠራው? ለምንድን ነው የብዙዎች እናት የምትባለው ቢባል ክርስቶስ እኛ ወንድም ብለን ከጠራ ነው። ክርስቶስ እኛ ወንድሞቼ ብሎ ከጠራ እመቤታችን ምናችን ናት ማለት ነው? እግዚአብሔር አብ ደግሞ ምናችን ነው ማለት ነው? አባታችን ነው ማለት ነው። ይኸውላችሁ ቅዱስ ጳውሎስ ሲናገር ሮሜ ምዕራፍ 9 ቁጥር 5 ጀምሮ ከመ ይኩን በኵረ በላዕለ ብዙኃን አኀው ብሎ የሚናገረው ቃል አለ። ክርስቶስን ሲገልጠው በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። እኔ በጣም ነው የሚያስደንቀኝ ይሄ ቃል። በብዙ ወንድሞች መካከል በኩር ይሆን ዘንድ ማለት ባጭሩ በምዕመናን ዘንድ በኩር እንዲሆን፣ በኩራችን ነው ክርስቶስ። እንዴት ነው በኩራችን የሆነው ቢባል እናቱን እናት አድርጎ ሰጥቶናል። እነኋት እናትህ ብሎ በዮሐንስ በኩል ሰጥቶናል። በጣም አስገራሚው መስቀል ላይ ሆኖ እነኋት እናትህ ብሎ እናቱን ሰጥቶ፣ እነሆ ልጅሽ ብሎ እኛን ለእሱ ሰጥቶ፣ ልክ ከሙታን ተለይቶ ከተነሳ በኋላ ደግሞ ማርያም መግደላዊትን ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። አባቴ ብሎ አባታችሁ፣ አምላኬ ብሎ አምላካችሁ። የእኛን አምላክ አምላክ ብሎ ይጠራዋል። የእርሱን አባት ለእኛ በጸጋ አባት አድርጎ ይሰጠናል። እሷን እናት አድርጎ ሰጠን፣ አባቱን ደግሞ አባት አድርጎ ሰጠን። ስለዚህ ክርስቶስ በኩር ተብሎ ይጠራል። በዚህ ምክንያት እመቤታችን የብዙዎች እናት ተብላ ትጠራለች። መስቀል ስር ለዓለም በሙሉ የተሰጠችው። እኔ አንድ ነገር ብቻ ላስቀምጥና ልጨርስ። እመቤታችን ቅድስት ድንግል ማርያም ዮሐንስ ሲሰጣት እንባዋን የጠረገችው ለምን ይመስላችኋል? አሁን ክርስቶስ እመቤታችን እያለቀሰች ለመጽናኛ እንዲሆን እነሆ ልጅሽ ብሎ ዮሐንስን ሲሰጣት በዚህ እንድትጽናና ያደረገበት ምክንያት ምንድን ነው? እመቤታችን ራሷ በዮሐንስ እንድትጽናና የሆነችበት ምክንያት ምንድን ነው ቢባል ምስጢሩ እመቤታችን ዮሐንስን ብቻ አልተቀበለችም። ክርስቶስም ዮሐንስን ብቻ አልሰጣት። በዮሐንስ በኩል ቤዛ ሆኖ የተሰቀለላቸውን ሰዎች በሙሉ ሰጥቷታል እመቤታችን። እደግመዋለሁ። ለምሳሌ አንድ ቦታ ሄዳችሁ ገበያ የሆነ ዕቃ ብትገዙ ለዛ ዕቃ የሚመጣጠን ዋጋ ትከፍላላችሁ። በዚህ ተከራክራችሁ ምናምን ብቻ ዋጋው ጥሩ ነው ትክክል ነው ብላችሁ ካሰባችሁ ለዕቃው የሚመጥነውን ዋጋ ከፍላችሁ ዕቃውን ታመጡታላችሁ። አይጸጽታችሁም፣ ልክ ናችሁ። ምክንያቱም ለዕቃው የሚያስፈልገውን ከፍላችሁ። እመቤታችን ዮሐንስን ሲሰጣት በዮሐንስ በኩል እኛ ተሰጥተናታል። እኛ በማን ልክ ነን ቢባል በክርስቶስ ልክ ነን። እኛ ክርስቶስን እናክላለን ማለት አይደለም። ክርስቶስ የተሰቀለው ግን በእኛ ልክ ነው። ክርስቶስ መስቀል ላይ የተሰፋው በእኛ ልክ ነው። ከዚህ በላይ ካሰፋው ታከብድባቸዋል። ስለዚህ እመቤታችን የሁላችን እናት ተብላ ትጠራለች። መጨረሻ ወላዲተ አምላክ እስኪ በሉ ቅድስት በሉ ሁላችሁ ድንግል ማርያም ወላዲተ አምላክ። ወላዲተ አምላክ ማለት ማንን የወለደች ማለት ነው? አምላክን የወለደች። ጥንቃቄ ደግሞ የሚፈልገው ስም ይሄ እንዳልኳችሁ ይሄ ስም የውሳኔ ስም ነው። ይሄ ስም የእመቤታችን የቅድስት ድንግል ማርያም ሙሉ ስሟ እንዲጻፍ ሲያስፈልግ ልክ እንደነኛ መታወቂያ ስም ሙሉ መጻፍ አለበት ተብሎ በነ ቅዱስ ቄርሎስ የተደነገገ ሙሉ ስም። ለምንድን ነው ወላዲተ አምላክ የሚለው ቃል ያስፈለገበት ቢባል በዘመኑ ተነስተው የነበሩት እነ ንስጥሮስ ላቲ ስብሐት ክብር ይግባትና እመቤታችን ወላዲተ ሰብእ ወይም የሰው ነው የወለደችው እንጂ አምላክ አልወለደችም ብለው ይናገሩ ስለነበረ ይሄ የሃይማኖት ጉዳይ ስለነበረ ስለሆነ እመቤታችን ወላዲተ አምላክ መባል አለባት። ማን መባል አለባት? የወለደችው ሰው ሳይሆን ምንድን ነው የወለደችው? ክርስቶስ ከእመቤታችን ስጋን ነፍስን ነሳና አምላክ ሰው ሆነ። ከዛ ሰው ደግሞ ምን ሆነ? አምላክ ሆነ። ስለዚህ እመቤታችን ወላዲተ አምላክ ወላዲተ ክርስቶስ ተብላ ትጠራለች። እና ወላዲተ አምላክ የሚለው ስያሜ ከዚህ የተነሳ ነው። እና ቅድስት ድንግል ማርያም ወላዲተ አምላክ ብለን እንጠራለን። አንድ ጊዜ በሉ ቅድስት በሉ ድንግል ማርያም ወላዲተ አምላክ። ቅድስት ድንግል ማርያም ወላዲተ አምላክ በሉ። ይሄ እመቤታችን ሙሉ ስሟ ነው። ወደ ቤታችሁ ይዛችሁ ግቡ። ስሟ ብቻ ሳይሆን አማላጅነቷ፣ በረከቷ ከሁላችንም ጋር ወደ ቤት ይግባ። ያስተማረን አባቶቻችን አምላክ እግዚአብሔር ይክበር ይመስገን። ስብሐት ለእግዚአብሔር።